ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። የኒቆዲሞስ አምድ መርሃ ግብራችን ጀምሯል። እንደተለመደው እንግዲህ ተመልካቾች ጥያቄዎችን አድርሰውናል። እኛም ደግሞ ጥያቄዎችን ይዘን ለመጡልን ለደረሱን ጥያቄዎች ምላሽ ይሰጣል ማለት ነው። በዛሬው መርሃ ግብራችን ከትንሣኤ ሙታን ጋር የተገናኙ ጥያቄዎች አሉን። የሰው ልጅ ተስፋ ትንሣኤ አለው ሲባል ምን ማለት ነው? የሰው ልጅ ከሞተ በኋላ ባይነሳስ ምን ይቀርበታል? የተመረጠ ሰው ነው የሚነሳው ከሞተ በኋላ ወይስ ሁሉም መነሳት አለባቸው ወይም ሁሉም ይነሳሉ የሚሉ እና ተመሳሳይ ጥያቄዎች አሉ። ከስልጣነ ክህነት ጋር የተገናኙ ጥያቄዎችም አሉን። መምህር ጋብዘናል። አብራችሁን ቆዩ። መጋቤ ብሉይ አእምሮ ዘውዴ በመካኒሳ ደብረ ገነት ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ኃላፊ እንዲሁም ደግሞ በቅድስት ሥላሴ መንፈሳዊ ኮሌጅ የብሉይ ኪዳን ትርጓሜ መምህር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስለመጡ በጣም አመሰግናለሁ። እንዴት ነው አገልግሎት ምን ይመስላል?
ጥሩ ነው። እንግዲህ እንደሚታወቀው በዚህ ዘመን አገልግሎት በተቻለ መጠን እያገለገለን ነው። አገልግሎቱ በተለይ በሰፊ የሚሰጥበት አይደለም። አሁን በያዝነው መልኩ ደግሞ አገልግሎቱ በስፋት የሚደርስበት ወቅት ነው ያለው። እንደዚህ ነው።
መልካም። እንግዲህ ያው ኒቆዲሞስ አምድ መርሃ ግብር ላይ ተመልካቾች ጥያቄዎቻቸውን እየላኩ መምህራንን ባምጡልን መልስ ይስጡን የሚል ነገር ነው እና ያለው። እኔም ወደ እርሶ እንደደወልኩ ነው እሺ ብለው እዚህ ድረስ መምጣት የቻሉትና በድጋሚ በተመልካቾች ስም አመሰግናለሁ። እንግዲህ ከተመልካቾች የመጡት ጥያቄዎች በዛሬው የኒቆዲሞስ አምድ መርሃ ግብራችን ከትንሣኤ ሙታንና ከስልጣነ ክህነት ጋር የተያያዙ ጥያቄዎች ናቸው። ጥያቄዎቹን እንደወረደ ተመልካቾች እንደላኳቸው አቀርባቸዋለሁ። ከትንሣኤ ሙታን ጋር በተመለከተ ከዚህ ጋር በተያያዘ የሰው ልጅ ተስፋ ትንሣኤ አለው ማለት ምን ማለት ነው? ሰው ስንት ትንሣኤ ነው ያለው? እንዴት? ሰው ከሞተ በኋላ ስለመነሳቱ ምን ማረጋገጫዎች አሉ? ከሞተ በኋላ መነሳቱ ምን ይጠቅመዋል? ማለት ባይነሳስ ምን የሚቀርበት ነገር አለ? ሁሉም ሰው ነው የሚነሳው ወይስ ለትንሣኤ የተመረጡ ሰዎች አሉ የሚሉ ጥያቄዎች አሉበት። ይሄ ከትንሣኤ ሙታን ጋር የተያያዘው ማለት ነው። እንግዲህ እያንዳንዳቸውን ጥያቄዎች እመለስባቸዋለሁ። እንደ መጀመሪያ እንደ መግቢያ እንዲሆነን የሰው ልጅ ተስፋ ትንሣኤ ያለው ማለት ምን ማለት ነው በሚለው እንጀምር።
እሺ፣ እንግዲህ የሰው ልጅ ተስፋ ትንሣኤ ያለው ማለት ምን ማለት ነው የሚለው የመጀመሪያ ቃሉ ተስፋ ትንሣኤ የሚለው ሁለት ቃላትን የሚያመለክት ነው። የትንሣኤ ተስፋ፣ የትንሣኤ አለኝታ የሚል ትርጉም ይኖረዋል። ተስፋ በራሱ የሌለውን ነገር እንዳለ፣ የራቀውን ነገር አቅርበን፣ በእጃችን ያልጨበጥነውን በእጃችን እንደጨበጥነው አድርገን በእምነት የምናወራበት ነገር ተስፋ ይባላል። የሰው ልጅ ተስፋ ትንሣኤ ያለው ስንል መንግስተ ሰማያትን ተስፋ ያደርጋል። በመንግስተ ሰማያት ከክርስቶስ ጋር የመኖር ሙሉ ተስፋ አለው ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ታላቁን ጸሎት ሲያስተምረን በታላቁ ጸሎት ውስጥ በትርጓሜው ላይ የተቀመጠው እንዳለ ሆኖ ከዚህ ጋር የሚያያዝ ሁለት ነገሮችን ጠቅሷል። የሰው ልጅ ተስፋ ትንሣኤ እንዳለው ለማጠየቅ በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ አባታችን ሆይ በሰማይ የምትኖር ብላችሁ ጸልዩ ብሎ ሲያስተምረን አንደኛው እምነት ነው። እምነት የማናየውን እግዚአብሔር፣ በሰማይ የሚኖረውን እግዚአብሔር ወደ ላይ ቀና ብለን በእምነት መጥራት። ሁለተኛው ተስፋ ነው። ተስፋ ደግሞ ትምጻ መንግስትከ፣ መንግስትህ መንግስተ ሰማያት ትሰጠን ብሎ መጸለይ። ይህ ግን የሚሆነው በእምነት ነው። ተስፋ ትንሣኤ ያላቸው ሰዎች በእምነቱ ነው ከሞት በኋላ ያለውን መልካም ኑሮ የሚያረጋግጡበት ማለት ነው። ተስፋ ማለት በራሱ የማናየውን የማናውቀውን ነገር የምናረጋግጥበት ስለሆነ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 1 ላይ እምነትም ተስፋ የምናደርገውን ነገር የምናረጋግጥበት ነው ይላል። ተስፋችን መንግሥተ ሰማያት ናት። መንግሥተ ሰማያት ደግሞ ዛሬ ያላገኘናትም፣ የሰው ዓይን ያላያት፣ የሰው ጆሮ ያልሰማት፣ በሰው ልቡና ያልታሰበች፣ እግዚአብሔር ያዘጋጃት ለእኛ ለክርስቲያኖች የተዘጋጀች ዓለም ናት። ይችንን ዓለም ደግሞ ተስፋ እናደርጋለን። ስለዚህ የሰው ልጅ ተስፋ ትንሣኤ ያለው ማለት ሰው ፈርሶ በስብሶ ሙቶ አይቀርም። ከፈረሰ ከበሰበሰ በኋላ ከሞት ተነስቶ ከእግዚአብሔር ጋር በመንግሥተ ሰማያት መኖር ወይም ደግሞ በመንግሥተ ሰማያት ይኖራል ማለት ነው ተስፋ ትንሣኤ ማለት።
መልካም። ከዚሁ ጥያቄ ጋር ተያይዞ ሰው ስንት ትንሣኤ ነው ያለው? እንዴት ሰው ከሞተ በኋላ ስለመነሳቱ ምን ማረጋገጫዎች አሉ?
እንግዲህ የሰው ትንሣኤ ስንት ነው ሲባል ዋናው በቅዱስ መጽሐፍ የተጠቀሰው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከምታስተምራቸው አምስቱ ምስጢራተ ቤተክርስቲያን ወይም ደግሞ አዕማደ ምስጢራት መካከል አንዱ ምስጢረ ትንሣኤ ሙታን ነው። ይህ ምስጢረ ትንሣኤ ሙታንም ትንሣኤ ዘጉባኤን ያመለክታል። ሰው የሚሞተው አንድ ጊዜ ነው፣ የሚነሳው አንድ ጊዜ ነው። ክርስቶስም የሞተው አንድ ጊዜ ነው፣ የተነሳውም አንድ ጊዜ ነው። ስለዚህ ለሰው ስንት ትንሣኤ አለው ማለት አንድ ትንሣኤ አለው። ከዚህ ከትንሣኤ ጋር ተያይዞ ግን ከትንሣኤ ዘጉባኤ በተጨማሪ ለሰው ልጆች ሌላ ትንሣኤዎች አሉት። ለምሳሌ አንደኛው ትንሣኤ ልቡና እንላለን። ትንሣኤ ልቡና ማለት የልቡና መነሳሳት፣ ከወደቅንበት የኃጢአት አልጋ መነሳት፣ ከተያዝንበት ችግር ወይም ደግሞ ከእግዚአብሔር ከተለየንበት ጉዳይ፣ በኃጢአት ከእግዚአብሔር ልንለይ እንችላለን። ከዚያ ነገር መውጣት መነሳት ተብሎ ይወሰዳል። ስለዚህ የመጀመሪያው ወደ ትንሣኤ ዘጉባኤ ከመሄዳችን በፊት በሕይወተ ሥጋ እያለን በሕይወታችን የሚፈጸሙ ልዩ ልዩ ትንሣኤያት አሉ፣ ትንሣኤዎች አሉ። ወይም ከነዚህ መካከል አንዱ ትንሣኤ ልቡና ነው። ትንሣኤ ልቡናን ጥምቀት ብለን መውሰድ እንችላለን። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 6 ቁጥር 5 ላይ ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከክርስቶስ ጋር ከሞትን ከክርስቶስ ጋር ደግሞ እንነሳለን ይላል። ይህ ማለት ትንሣኤ ልቡና ማለት ነው። ትንሣኤ ልቡና ማለት መጠመቅ ማለት ነው። መጠመቅ ማለት ደግሞ ከኃጢአት፣ ከቁራኝነት፣ ከበደል፣ ከክህደት መለየት ማለት ነው። ከኃጢአት፣ ከበደል፣ ከቁራኝነት፣ ከክህደት፣ ከዲያብሎስ ከዚህ ከተለየን ከእግዚአብሔር ጋር አንድ እንሆናለን። ስለዚህ ከእግዚአብሔር ጋር ሞት የሚለው ጥምቀትን ነው። ሞት ማለት ትርጉሙ መለየት ነው። ከስጋ ዘመዶቻችን ወይም ደግሞ ከምድራዊ ነገሮች ሁሉ ተለይተን ከእግዚአብሔር ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከማይጠፋ ዘር ከእግዚአብሔር ተወልደን የእግዚአብሔር ልጅ ስንሆን ያን ጊዜ ትንሣኤ ልቡና እናገኛለን፣ ወይም የእግዚአብሔር ልጅ ተብለን እንጠራለን። ወይም ደግሞ በሌላ አነጋገር የእግዚአብሔር ልጆች ተብለን እንጠራለን። የእግዚአብሔር ልጆች ተብለን ከተጠራን ደግሞ ወራሾች ነን ማለት ነው። የመንግሥተ ሰማያት መግቢያ አረቦኑን ተስፋውን እንቀበላለን ማለት ነው። ስለዚህ ትንሣኤ ልቡና አለ አንደኛው ማለት ነው። ሁለተኛው ታምራዊ ትንሣኤ፣ ታምራዊ ትንሣኤ ሥጋ ማለት እንችላለን። ይህ ማለት ከትንሣኤ ዘጉባኤ አስቀድሞ የሞቱ ሰዎች በቅዱሳንም በቅዱሳን ምልጃና ጸሎት ሊሆን ይችላል፣ በራሱ በእግዚአብሔር ሊሆን ይችላል። በአንድም በሌላም ነገር ቅዱስ መጽሐፍ እንደሚናገረው ሰዎቹ ከሞት ተነስተዋል። ይህ ታምራዊ ትንሣኤ ሥጋ ነው የሚባለው። ምክንያቱም እነዚህ ሰዎች ሙተው ከተነሱ በኋላ በዚህ ምድር ላይ እንደገና ኑረው እንደገና ሙተዋል። ለምሳሌ መጽሐፍ ቅዱስ ላይ መጥቀስ ብንችል በብሉይ ኪዳን የሰራጵታዋ መበለት ልጅ ዮናስ ሞተ፣ ኤልያስ አስነሳው። በመጽሐፈ ነገሥት ምዕራፍ 17 ቁጥር 16 ላይ ተጽፎ እንደምናገኘው ኤልያስ ዘመኑ ዘመነ ረሃብ ስለነበረ ወደ አንዲት መበለት ቤት ሄዶ የሚበላ የሚጠጣ ጠየቃት። እሷም ትንሽ ዶቄት አለች፣ እሷን ጋግሬ በልተን እንሞታለች። ዘመኑ የሞት ዘመን ይመስላል። አሁን ያለንበትን ወቅትም ይመስላል። በእርግጥ ያ የረሃብ ሞት ነው፣ ይህ ደግሞ የደዌ ሞት ነው። እሷ ያሰበችው በልቶ መሞትን ነበረ። በነቢዩ በኤልያስ ጸሎትና አማላጅነት ደግሞ እግዚአብሔር ሞት የተመኘችዋን የመበለቷን ቤት ወይም ደግሞ ረሃብ ያስቸገራትን ረሃቧን አስወግዶ በቤቷ የነበረውን ሞትም አስወግዶ እንደገና የሕይወት ዜና እንዳሰማት መጽሐፍ ቅዱሳዊ ታሪክ ይናገራል። ወቅቱ ረሃብ ነበረና ኤልያስ አበርክቶ መበለቷ ትንሽ አቅርባ ትንሹን ደግሞ ኤልያስ በአማላጅነቱ በጸሎቱ አበርክቶ ከበሉ በኋላ ልጇ ሞቶባት። በዚህ ዓለም ላይ ሁለት ነገሮች አሉ። ስጋዊ አስተሳሰቦቻችን ሲስተካከሉ መንፈሳዊ ጉዳዮቻችን ይጎላሉ። መንፈሳዊ ጉዳዮቻችን ደግሞ ውጤታማና ስኬታማ ሲሆኑ ደግሞ ስጋዊ ነገሮቻችን ይጎላሉ። እንግዲህ መንፈሳዊ ጉዳዮቻችንም ስጋዊ ጉዳዮቻችንም እግዚአብሔር ካላሟላቸው ወይም ደግሞ እኛ ሞልተዋል ብለን ካልተቀበልናቸው ጎደሎቹን ካየን በዚህ ዓለም ላይ ያሉ ጎደሎች ብዙ ናቸው። ረሃቡ ከሰራጵታዋ መበለት ቤት ረሃብ ሲወጣ እንደገና ዮናስ የሚባለው ልጇ ሞተባት፣ አዘነች። አሁን በረሃብ በችግር እኖር ነበረ። ረሃቡ ችግሩ ሲወገድ ደግሞ እንዴት ልጄ ሞተ ብላ ስታዝን ኤልያስ ሰገነት ላይ ወጥቶ 7 ጊዜ ጸልዮ 7 ጊዜ መጸለዩ ፍጹም ጸሎትን ያመለክታል። በቤተ ክርስቲያን ቁጥር 7 ፍጹም ቁጥር ሙሉ ቁጥር ተብሎ ነው የሚተረጎመው። ፍጹም ጸሎት፣ ፍጹም ትጋት፣ በፍጹም ጸሎት፣ በፍጹም ትጋት፣ በፍጹም እምነት ልጇን አስነስቶ ሰጣት። ይህም ከሞት የተነሳው የሰራጵታዋ መበለት ልጅ ዮናስ ነው የሚባለው። ከ12ቱ ነቢያት አንዱ ነው። ራሱም ትንቢት ተናግሯል። የትንቢት መጽሐፍም አለው። ይህ ዮናስ ሙቶ ከተነሳ በኋላ ትንቢት ተናግሯል። ብዙ በዚህ ዓለም ላይም ኑሯል። እንደገና እንደማንኛውም ሙቷል። ስለዚህ የሰው ስንት ትንሣኤ ያለው ስንል በአንድም በሌላም ነገር የመጀመሪያው ትንሣኤ ልቡና ብለናል። ሁለተኛው ታምራዊ ትንሣኤ ሥጋ ብለን አልዓዛርን ማንሳት እንችላለን። አልዓዛር ክርስቶስ ካስነሳው በኋላ በዚህ ዓለም ላይ ለ40 ዘመን እንደኖረ ቅዱሳት መጻሕፍት ይናገራሉ። ሌሎቹም በመጽሐፍ ቅዱስ ላይ ያሉ ኤልሳ 2 ሙታንን አስነስቷል። ሁለቱም ሙታን ከተነሱ በኋላ እንደገና ኑረው እንደሞቱ በሐዲስ ኪዳንም ጌታ ወለተ ኢያኢሮስን የምኩራብ አለቃ የኢያኢሮስን ልጅ ካስነሳት በኋላ በናይን ደግሞ ናይን በሚባል ከተማ ትኖር የነበረ የአንዲት መበለትን ልጅ አስነስቶ ይርዳሽ አይዞሽ ብሎ እንደሰጣት ደግሞም አንድ አስከሬን ተሸክመው ሲሄዱ ሰዎቹን አግኝቶ ልጇን አስነስቶ እንደሰጣት ይርዳሽ አንቺን ያግዝሽ ብሎ እንዳጽናናት ይናገራል። ስለዚህ ትንሣኤ ዘጉባኤን የሚጠብቁ በብሉይ ሥጋ የተነሱ ታምራዊ ትንሣኤ ሥጋ የምንለው በእንዲህ አይነት መንገድ በመጽሐፍ ቅዱስ የተጻፈ ብዙ የተነሱ ሰዎች አሉ። ቅድም እንዳልነው ትንሣኤ ዘጉባኤ አለ። ሌላም ሌላም ከአንድ ሰው ኃጢአት ሰርቶ ሰው ኃጢአት ሲሰራ ከእግዚአብሔር ይለያል። ንስሐ ገብቶ ከእግዚአብሔር ጋር ሲታረቅ ይህ ትንሣኤ ይባላል። አንድ ሰው አጥቶ ሲያገኝ ትንሣኤ ይባላል። አንድ ሰው ወድቆ ሲነሳ ትንሣኤ ይባላል። በብዙ መንገድ ትንሣኤ የሚለውን ቃል በምስጢራዊና በእማሪያዊ ፍቺ በብዙ መንገድ ልንተረጉመው እንችላለን። ዋናው ግን የጥያቄያችን አውድ የክርስቲያኖች ትንሣኤ፣ የማንኛውም ትንሣኤ፣ ሁሉም ሰው የሚጠብቀው ትንሣኤ፣ ትንሣኤ ዘጉባኤ ግን አንድ ትንሣኤ ነው እንላለን። ከዚህ ጋር ተያይዞ የባለራእዩ ቅዱስ ዮሐንስ ትምህርትና የአባ ጊዮርጊስ ዘጋስጫ ትምህርት በቤተ ክርስቲያን ራሱን የቻለ ትምህርት አለ። በተለይ በወቅቱ አሁን አንዳንድ ማህበራዊ ሚዲያዎች ላይ ምሳሐ ደብረ ጽዮንና ሁለተኛ ትንሣኤ ወይም ደግሞ ሰዎቹ ከትንሣኤ በፊት ተነስተው በደብረ ጽዮን ከክርስቶስ ጋር 1000 ዓመት ይኖራሉ የሚሉ ጥያቄው ከማህበራዊ ሚዲያ ነውና የመጣው ወይም ደግሞ ከማህበረሰቡ የመጣ ስለሆነ ድንገት ከዚህ ጋር የተያያዘ ከሆነ ይህንን መዳሰስም አግባብነት ስላለው በራዕየ ዮሐንስ ምዕራፍ 20 ቁጥር 6 ላይ የፊተኛው ትንሣኤ ያለው ብፁዕና ቅዱስ ነው ይልና ከክርስቶስ ጋር ደግሞ 1000 ዓመት ሙታን ከተነሱ በኋላ 1000 ዓመት እንደሚኖሩ ይናገራል። ይህ እንግዲህ የአባ ጊዮርጊስ ዘጋስጫ አስተምህሮ የጌታን ምጽአት ሶስት ነው ብሎ ያስተምራል። አንደኛው ዓለምን ለማዳን የመጣውን መምጣት፣ ሁለተኛው ደግሞ በምስሐ ደብረ ጽዮን ክርስቶስ ሲመጣ ሙታን ተነስተው በጽዮን ተራራ አብረው 1000 ዓመት ይነግሳሉ ይላል። ሶስተኛው ምጽአት ክርስቶስ ለጻድቃን ዋጋቸውን ለኃጥአን ፍዳቸውን ወይም ደግሞ ኃጥአንን በግራው ጻድቃንን በቀኙ ለማቆምና ይህን ዓለም ለማሳለፍ የሚመጣውን አመጣጥ ብሎ ይናገራል። ወንጌላዊው ቅዱስ ዮሐንስም የፊተኛው ትንሣኤ ብሎ ይተረጉማል። በዚህ መተርጉማን መምህራን ሊቃውንተ ቤተ ክርስቲያን ሰፋ ያለ ትንታኔ አላቸው። የፊተኛው ትንሣኤ የተባለ ንስሐ መግባት ነው፣ መዘጋጀት ነው። አስቀድሞ ቅድም ትንሣኤ ልቡና እንዳልነው ከክርስቶስ ጋር ለመኖር እውነተኛውን ትንሣኤ ዘለክብር ትንሣኤ ዘለጉባኤን ለመነሳት ክርስቲያኖቹ መጀመሪያ ተነሳስተው ንስሐ መግባት፣ ተነሳስተው ወንጌል መማር፣ ተነሳስተው መልካም ነገር ማድረግ ብለው የሚተረጉሙ መተርጉማን አሉ። ምሳሐ ደብረ ጽዮን የሚለው ደግሞ 1000 ዓመት የተባለ በክርስቶስ አቆጣጠር አንድ ቀን ነው። ሐዋርያው ቅዱስ ጳውሎስም ደግሞ እኛ አስቀድመን የሞትን ቀድመን እንነሳለን የሚለው ቀድመው የሚነሱት መጀመሪያ መጽሐፉም እንደሚለው መቅድመ የተነሱ ለሞቱ በክርስቶስ በክርስቶስ የሞቱ ቀድመው ይነሳሉ ይላል። ቀድመው የመጀመሪያው መልአኩ ቅዱስ ሚካኤል ንፋተ ቀርን ያሰማል። ይህ ንፋተ ቀርን ወይም የነጋሪት ድምፅ የሚባለው ደግሞ የእግዚአብሔር ቃል ነው። መጀመሪያው ንቃሐ መዋቲ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት የማትሞት ወይም ዘኢትመውት የማትሞት እግዚአብሔር የማይሞት ቅዱስ እግዚአብሔር ብሎ ቃለ እግዚአብሔር ሲናገር ሙታን ንቁ የሚል አዋጅ ሲያሰማ ያን ጊዜ የተቀበሩም ያልተቀበሩም ጅብ የበላቸውም ጎርፍ የወሰዳቸውም በየትኛውም ቦታ ላይ የተቀበሩ ከ40 ቀን ጀምሮ በእናታቸው ማኅፀን ደም ሆነው የቀሩ ወይም ደግሞ ጽንስ ሆነው የወረዱ እነዚህ ሁሉ ሴቶቹ የ15 ዓመት ቆንጆ ሆነው ወንዶቹ የ30 ዓመት ሆነው ይነሳሉ። እነዚህ ሁሉ ተሰብስበው ተነስተው ፍጹም በድን ይሆናሉ ብሎ በቅደም ተከተል ያስተማረው ይህንን የመጀመሪያው ትንሣኤ ወይም ደግሞ የመጀመሪያው ትንሣኤ ያለው ብፁዕና ቅዱስ ነው ብሎ ያስተማረው ይህ ነው ብለው የሚያስተምሩ አሉ። ሺህ ዓመት የሚለውን ከመጽሐፍ ቅዱስ በእኛ አቆጣጠር በጌታ አንዲት ቀን 1000 ዓመት ናት፣ በእግዚአብሔር ደግሞ 1000 ዓመት ተብሎ የሚጠራው አንድ ነው የሚለውን በእንዲህ አይነትም የሚያስተምሩ አሉ። በዋናነት ግን ቤተክርስቲያኒቷ በጎላ በተረዳ የምታስተምረው ክርስቶስ አንድ ጊዜ ሞቷል፣ አንድ ጊዜ ተነስቷል። እኛም አንድ ጊዜ እንነሳለን። አንድ ጊዜ ከመነሳታችን በፊት ግን ቅድም በቅደም ተከተል ያልኳቸው ታምራዊ ትንሣኤ ሥጋ፣ ትንሣኤ ልቡናና ለንስሐ ለመልካም ነገር የምንነሳሳቸው ነገሮች ትንሣኤ ተብለው ይተረጎማሉ። ይህንም 318ቱ ሊቃውንት መቶ በጉባኤ ቁስጥንጥንያ ተሰብስበው 150ው ሊቃውንት ስለ ትንሣኤ ሙታን ሲናገሩ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለም ዓለም፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ዓለም ለዘላለም የሚኖረውን የማያልቀውን የማያልፈውን ዓለም ተስፋ እናደርጋለን ብለው በትንሣኤ ሙታን ማንኛውም ክርስቲያን ማመን እንዳለበት ይህንን አስቀምጠዋል። ስንጠቀልለው በእነዚህ ሐሳቦች ሁሉ የሰው ትንሣኤው ስንት ነው ስንል አንድ ነው። ትንሣኤ ዘጉባኤ ማንኛውም ሰው ይጠብቀዋል፣ ይነሳል ማለት ነው።
ተመልካቾቻችን በመከታተል ላይ የምትገኙት በኒቆዲሞስ አምድ መርሃ ግብር ከመጋቤ ብሉይ አእምሮ ዘውዴ ጋር እያደረግን ያለውን ቆይታ ነው። አንድ መዝሙር ተገባብዘን እግዚአብሔርን በመዝሙር አመስግነን ተመልሰን እንገናኛለን።
ጽላተ ሙሴ የኦሪት የአሮን በትር መድኃኒት የዋህ ርግብ የኢያቄም የነቢያት ተስፋ የአዳም ሰላም ለኪ እምነ ጽዮን ማርያም ውድስት የሕይወት ብርሃን ሰላም ለኪ እምነ ጽዮን። እሳተ መለኮት የያዝሽ ምሉእ አምላክን የወሰንሽ ቤተ መቅደስ የልዑል ሰላም ሰላም እወድንግል ሰላም ለኪ እምነ ጽዮን ማርያም ውድስት የሕይወት ብርሃን ሰላም ለኪ እምነ ጽዮን።
ስለ መዝሙሩ የመዝሙሩ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዘማሪዎቹ ዝማሬ መላእክትን ያሰማልን። መምህር፣ እዚሁ ከትንሣኤ ሙታን ጋር ተያይዞ ከተነሳው ጥያቄ መጨረሻ የተቀመጠው ሰው ከሞተ በኋላ መነሳቱ ምን ይጠቅመዋል? ማለት ባይነሳስ ምን የሚቀርበት ነገር አለ? ሁሉም ሰው ነው የሚነሳው ወይስ ለትንሣኤ የተመረጡ ሰዎች ብቻ ናቸው?
እንግዲህ ሰው ባይነሳ ምን ይቀርበታል የሚለው እግዚአብሔር ይቀርበታል፣ መላካዊ ባህሪ ይቀርበታል፣ መንግስተ ሰማያት ትቀርበታለች፣ ብዙ ነገሮች ይቀሩበታል ሰው። ምክንያቱም የኛ ትልቁ ተስፋችን ሙተን ከተነሳን በኋላ ከክርስቶስ ጋር መኖር ነው። ሐዋርያው ቅዱስ ጳውሎስ ሲያስተምር ለቆሮንቶስ ክርስቲያኖች በ15ኛው ምዕራፍ ከቁጥር 34 ጀምሮ ከ20ኛው ቁጥር ላይ ይጀምርና ክርስቶስ ከሙታን መጀመሪያ ሆኖ ተነስቷል ይላል። ክርስቶስ የክርስቶስን መነሳት እያስተማረ ሰዱቃውያንና ፈሪሳውያን የሚባሉ ደግሞ የሙታንን መነሳት የሚከራከሩ ስለነበሩ ክርስቶስ ካልተነሳ ወይም ደግሞ የክርስቶስን መነሳት ካልሰበክን ስብከታችንም ትንሣኤ ሙታን ከሌለ ስብከታችንም መጠመቃችንም መጾማችንም መጸለያችንም በክርስትና የሚሆኑ ነገሮችን ሁሉ መቀበላችን ከንቱ ነው። ሃይማኖታችንም ከንቱ ናት። ስለዚህ በዚህ ምድር ላይ መገፋታችን፣ መሰደዳችን፣ መራባችን፣ መጠማታችን፣ መራቆታችን በዚህ ምድር ላይ ያሉ ሁሉ ስቃዮችና መከራዎች ያገኙናል። እነዚህን ስቃዮችና መከራዎችን ግን በሞት እናርፋቸዋለን ወይም እናልፋቸዋለን። ከሞት በኋላ ግን ስቃይ የሌለበት ችግር የሌለበት የዘላለም ሕይወት አለን። ይህን የዘላለም ሕይወት ደግሞ የምናረጋግጠው አስቀድመን በብሉይ ኪዳን የሞቱ ሰዎች ሲነሱ አይተናል። በሐዲስ ኪዳን ደግሞ ትንሣኤና ሕይወት የሆነ ክርስቶስ ሙቶ ተነስቶ የትንሣኤያችን ማረጋገጫ ሆኗል። እናውም ሰዎቹ በተለያየ መንገድ ሰው ከሞተ በኋላ መነሳቱን በምን እናረጋግጣለን ብለው የጠየቁት ሰዎች አሉ። በቆሮንቶስ ገበሬ ዘር መስሎ ነው ያስተማራቸው። አንተ ሞኝ ገበሬ ይላል። አንተ የዘራኸው ስንዴ ይፈርሳል፣ ይበሰብሳል፣ ይቀበራል። ከተቀበረ በኋላ ደግሞ ይበቅላል። ከበቀለ በኋላ ያፈራል። ካፈራ በኋላ ይደርቃል። ከደረቀ በኋላ ደግሞ እንደገና ተመልሶ ደግሞ ይዘራል። ተዘርቶ ደግሞ ይበቅላል። አንተ የዘራኸው ዘር መጀመሪያ ፈርሶ በስብሶ በቅሎ ፍሬያማ ከሆነ አንተም ከሞት በኋላ ትንሣኤ ሕይወት አለ ብሎ ስለ ይዘራ በሐሳር ወይ ተነሳ በክብር ይላል። መጀመሪያ ዘር ሲዘራ ብዙ በጭቃ ውስጥ ይገባል፣ በእንስሳት ይረገጣል፣ ብዙ ነገር ያገኘዋል። ያን ሁሉ መከራ ከቻለ በኋላ ግን እንደገና ወደ መሬት ገብቶ ወደ ላይ ነው የሚወጣው፣ ይበቅላል። ስለዚህ ይህ ስነ ፍጥረት ወይም ደግሞ የፍጥረታት ታሪክና የፍጥረታት ውደት ይህን ሊያሳይ ይችላል። አንተ የዘራው እንዲህ የሚበቅል ከሆነ አንተን ደግሞ እግዚአብሔር ነው በምድር ላይ የዘራህ የፈጠረህ፣ አንተም ትነሳለህ፣ መጨረሻ ላይ ትንሣኤ ሙታን አለ ብሎ እኛ ትንሣኤ ሙታን እንዳለን ብዙ መጻሕፍት ያስረዳሉ። ፀሐይ ጠዋት ትወጣለች፣ ማታ ትገባለች፣ ግን እንደገባች አትቀርም፣ ተመልሳ ትወጣለች። መውጣቷ የመወለዳችን፣ መግባቷ የመሞታችን፣ ተመልሳ የመውጣቷ ደግሞ የትንሣኤያችን ናት። የአሮን ብትር በቤተ መቅደስ 12 ዓመት ኑራለች። ከምሽቱ 1 ሰዓት አሮን በትሩን አስገብቶ ሲተዋት ደረቅ ብትር ናት፣ የአሮን ምርኳዝ ናት። በጣም ከደረቀች ቆይታለች። ቤተ መቅደስ ውስጥ ያስገባት ግን ጠዋት አብባ መጀመሪያ ለምልማ አብባ አፈርታ ለውዝ ገውዝ አፈርታ ተገኝታለች። ዘሌዋውያን ምዕራፍ 17 ቁጥር 1 ላይ። ይህም የምስጢረ ትንሣኤ ሙታን ምሳሌ ነው። ሰው ከሞተ በኋላ ፈርሶ በስብሶ ይቀራል፣ አይነሳም አትበሉ። ደረቋን የአሮን ብትር እግዚአብሔር በታምራት ካለመለመ እግዚአብሔር ይህን ዓለም መጀመሪያ ሲያመጣው ከሌለበት ወዳለበት ነው ያመጣው።
ከሌለበት ወዳለበት ነው ያመጣው። እንደው አካባቢያችን ላይ ያለውም እኮ ስለ ትንሣኤ ሙታን ያስተምረናል። አሁን የተመለጠ መሬት አለ፣ በጋ ላይ የነበረ ምንም አይነት የሳር ዝርያ የሌለው፣ አሁን ዝናብ ሲዘንብ ግን ማንም ሰው ሳይዘራበት ከመላጣው መሬት ላይ ሰርዶ ይበቅላል። ሌላም ሌላም ነገሮች ይበቅላሉ። ስለዚህ ሙታንም መነሳታቸው እንደዚህ ነው ብሎ በተለይ ኤጲፋኒዎስ የተባለው የቤተ ክርስቲያናችን ሊቅ በሃይማኖት አበው ዝርዝር አድርጎ ይጽፋል። ሳራ ካረጀች ካፈጀች በኋላ ልጅ መውለዷን፣ ሙቀት ልምላሜ ከተለያት በኋላ መውለዷን የትንሣኤ ሙታን ምሳሌ ያደርገዋል። የመጀመሪያው ሰው አቤል መሞቱን የሞት ምሳሌ፣ ሄኖክ አለመሞቱን ደግሞ የትንሣኤ ምሳሌ፣ ሄኖክና ኤልያስ አለመሞታቸው የመጨረሻ የትንሣኤያችን ምሳሌዎች እንደሆኑ አድርጎ ይናገራል። የእኛን ጥፍር የትንሣኤ ሙታን ምሳሌ ያደርገዋል። ሰው እንዴት ይነሳል ይላሉ ሰዎቹ። ግን ያንተ ጥፍር ትቆርጠዋለህ፣ ከየት ያለበት አይታወቅም፣ ግን ያድጋል። አንተም አሁን የለሁም ሙቻለሁ፣ ፈርሻለሁ፣ በስብሻለሁ፣ እቀራለሁ አትበል፣ እግዚአብሔር ያስነሳሃል ነው የሚለው። የእኛን ጸጉር የትንሣኤ ሙታን ምሳሌ ያደርገዋል። ለምሳሌ ምልጥ አድርገን እንላጨዋለን። ጸጉራችን ከተላጨን በኋላ ያድጋል፣ ይበቅላል። ሰውም ከሞተ በኋላ የለም ከተባለ በኋላ በትንሣኤ ዘጉባኤ እንደሚነሳ ያጠይቃል። ስለዚህ ሰው በትንሣኤ ዘጉባኤ እንዲህ ሆኖ ከተነሳ በኋላ ወይም ባይነሳ ምን ይጠቅመዋል? ወይስ ደግሞ አለመነሳቱ ምንድን ነው ስንል አለመነሳት አይቻልም። አለመነሳት አይቻልም። ምክንያቱም እንዴት ነው የምንነሳው? ወይስ ደግሞ ለምንድን ነው የምንነሳው? ሁላችንም እንነሳለን፣ ግን ትንሣኤያችን ይለያያል እንጂ ባይነሳ ሰው ምን ይጠቅመዋል ከተባለ ሰው ትንሣኤ ያለው ፍጡር ሆኖ ነው የተፈጠረው። ከተነሳ በኋላ ደግሞ ከእግዚአብሔር ጋር ዓላማው ከእግዚአብሔር ጋር እንዲኖር ሆኖ ስለተፈጠረ ስለዚህ የሚቀርበት ጉዳይ መንግሥተ ሰማያትን ያጣል፣ እግዚአብሔርን ያጣል፣ እንደ እግዚአብሔር መላእክት ሆኖ መኖርን ያጣል። ምክንያቱም በማቴዎስ ወንጌል ምዕራፍ 22 ቁጥር 23 ጀምሮ የተጻፈው ኃይለ ቃል ምንድን ነው የሚለው? ሰዱቃውያንና ፈሪሳውያን መጥተው ጌታን ጠየቁት። ከኛ ሰፈር አንዲት ሴት ነበረች፣ ሰባት ሰዎች፣ የመጀመሪያው ባሏ ሞተ፣ እስከ ሰባት ድረስ አገቧት። ሰዎቹ ሙተው ከተነሱ በኋላ ለማንኛው ትሆናለች? ለሰባቱ ነው የምትሆነው? ለአንድ ሰው ነው የምትሆነው? ብለው ጠየቁት። ሁለት ሰዎች ናቸው፣ ፈሪሳውያንና ሰዱቃውያን ይባላሉ። ሰዱቃውያን ትንሣኤ ሙታን የለም የሚሉ ናቸው። ፈሪሳውያን ደግሞ ትንሣኤ ሙታን አለ፣ ነገር ግን ሙተን ከተነሳን በኋላ ሚስት አግብተን ቤት ሰርተን ልጅ ወልደን እንኖራለን የሚሉ ናቸው። በዚህ የሚያምኑ አንዳንድ የእምነት ክፍሎች ያሉ ይመስለኛል። የክርስቶስን መውረዱን፣ መወለዱን፣ መሞቱን፣ መነሳቱን ሳያምኑ የራሳቸውን ትንሣኤ አምነው ግን ከትንሣኤ በኋላ የተሻለ ዓለም አለን፣ የተሻለ ተድላ ደስታ አለን የሚሉ አሉ። የእኛ ቤተክርስቲያን መጽሐፍ ግን ይህንን ይሽራል፣ ወይም ደግሞ ይህን ያላዋቂዎች አስተሳሰብ ብሎ ይኮንነዋል። እንዲህ ብለው ጠየቁት። ሁለቱም ጠየቁት። ሁለቱም ሲጠይቁት ግን ስሕትክሙ በኢያእምሮ መጻሕፍት ወኢ ኃይለ እግዚአብሔር፣ የቅዱሳት መጻሕፍትን ንባባቸውን፣ ትርጓሜያቸውን፣ ምስጢራቸውን፣ ሐሳባቸውን ባለማወቅ ትስታላችሁ። ዓለም እየሳተ ያለው የቅዱሳት መጻሕፍት ሐሳባቸው ቅድስና ነው። የቅዱሳት መጻሕፍት ሐሳባቸው እግዚአብሔራዊ ነው። የቅዱሳት መጻሕፍት ሐሳባቸው መንፈሳዊ ነው። የቅድስናና የመንፈሳዊነት ሐሳባቸውን ባለመረዳት ብዙ ሰው ይስታል። ዓለምም እየሳተ እየወደቀ ያለው በዚህ ነው። የቅዱሳት መጻሕፍት ሐሳባቸውን ባለማወቅ ትስታላችሁ። ወኢ ኃይለ እግዚአብሔር፣ ኃይለ እግዚአብሔር የተባለ ትንሣኤ ነው። እግዚአብሔር ወልድ ሞትን ድል አድርጎ ብርሃነ መለኮቱን ገልጦ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ በራሱ ስልጣን የመነሳቱን ኃይል ባለማመናችሁ ነው። ስለዚህ ይህንን ባለማመናችሁ ትስታላችሁ እንጂ አመሰ የሐይው ምውታን ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር እሙንቱ። ሰዎቹስ ሙተው ከተነሱ በኋላ አያገቡም፣ አይጋቡም፣ አያዝኑም፣ አይራቡም፣ አይጠሙም፣ አይቸገሩም። በምድር ላይ ያሉ ስቃዮች ሁሉ አያገኟቸውም። እንደ መላእክት ሁነው ይኖራሉ እንጂ መላእክት አሁን በሚኖሩበት አካል በሚኖሩበት አኗኗር አይራቡም፣ አይጠሙም፣ አይጋቡም። ወይም ደግሞ እኛ በምንኖረው አይነት ኑሮ አይኖሩም። ረቂቃን ናቸው፣ ኃያላን ናቸው፣ ሰማያውያን ናቸው። ኃይላቸውን ማንም የሚያሸንፈው የለም። ረቂቃን ናቸው፣ አይጨበጡም፣ አይዳሰሱም። ስለዚህ የእግዚአብሔር ስብሐተ እግዚአብሔር ምስጋና ሆኗቸው ልብስ ሆኗቸው ይኖራሉ። እኛም ሙተን ከተነሳን በኋላ እግዚአብሔርን ቅዱስ ቅዱስ ብለን እያመሰገን ስብሐተ እግዚአብሔር ምግብ ሆኖን ልብስ ሆኖን ከእግዚአብሔር ጋር እግዚአብሔርን መስለን ብርሃን ለብሰን ብርሃን ተጎናጽፈን በመንግሥተ ሰማያት እንኖራለን። ስለዚህ ካልተነሳን ወይም ደግሞ በትንሣኤ ካላመን ይህ ይቀርብናል ማለት ነው።
የተመረጡ ሰዎች ብቻ ናቸው ወይ መነሳት ያለባቸው ወይስ ሁሉም ነው የሚል ነገር አለ?
እንግዲህ ሁሉም ሰው ነው የሚነሳው፣ መጽሐፍ እንደተናገረው ማለት ነው። የቅዱስ ያዕቆብ ዘስሩግ በቅዳሴው በስፋት ስለ ትንሣኤ ሙታን ሰዎቹ እንዴት እንደሚነሱ፣ መቼ እንደሚነሱ፣ በሚነሱ ጊዜ ምን እንደሚገጥማቸው ያለውን ሐዘን፣ ምድር በተለይ 12 ነፋሳት አሉ። ስምንቱ ነፋሳተ መዓት ናቸው። አራቱ ነፋሳተ ምሕረት ናቸው። ዛሬ በተለይ በምድራችን ላይ አባር፣ ቸነፈር፣ በሽታ፣ ድርቅ በምድር ላይ የሚሆነው ጥቂት ከስምንቱ ነፋሳተ መዓት የሰው ትንፋሽ ያክል ስትወጣ ያ በዓለም ላይ አባር፣ ቸነፈር፣ ድርቅና ችግር ይሆናል ብሎ ይናገራል። እነዚህ ስምንቱ ነፋሳት ምድርን እንዴት አድርገው እንደሚያስተካክሏት ቆላውንና ደጋውን መሬትን አንድ ላይ አድርገው ይደለድሏታል። መሬት መጀመሪያ ላይ መጽሐፍም እንደሚናገረው ገበሬ አሳምሮ ያረሳት እርሻ ትመስል ነበር ነው የሚለው። መሬትን አንድ ያደርጓታል፣ ይደለድሏታል። እነዚያ ነፋሳት ሁሉ በዚያን ጊዜ እንዴት እንደሚያደርጉ ዓለም እንዴት እንደሚያልፍ የሚፈጠረውን ችግር ሁሉ ያዕቆብ ዘስሩግ በተለይ በትንሣኤ ዘጉባኤ የሚደረገውን የሚናገር ሊቅ ነው። ይህን ሲናገር ምን ይላል? ወይትነሥኡ ኩሎሙ ምውታን ከመ ቅጽበተ ዓይን ጻድቃን ወኃጥአን እንዘ ይጸውሩ ምግባራቲሆሙ። ሁሉም የሞቱ ሰዎች ኃጥአንም ጻድቃንም ድሆቹም ባለጸጎቹም በዚህ ምድር ላይ የኖሩ ሁሉ ቅድም መግቢያ አካባቢ ላይ እንዳልኩት ከ40 ቀን ጀምሮ ደም ሆነው የቀሩ ፍጥረታት ሳይቀሩ ሴቶች በ15 ዓመት የ15 ዓመት ወንዶች የ30 ዓመት በአዳምና በሔዋን ልክ ሆነው ይነሳሉ። ተነስተው ግን ወይጸውሩ ምግባራቲሆሙ ሁሉም የራሳቸውን ምግባራቸውን ይዘው ይነሳሉ። ክፉ በግራ ነው የሚቆመው፣ በሚቆምበት ቦታ ይቆማል። ስለዚህ ሁሉም ሙታን ይነሳሉ። የሚቀር የለም፣ የተመረጠ የለም። ትንሣኤው ግን ሁለት አይነት ትንሣኤ ነው። ትንሣኤ ዘለክብርና ትንሣኤ ዘለሐሳር ይባላል። ወንጌላዊ ቅዱስ ዮሐንስም እንደጻፈው የዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ ሙታን በመቃብር ውስጥ የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል፣ እሱም አሁን ነው ይልና እለሰ ሰናየ ገብሩ ይትነስኡ ውስተ ትንሣኤ ዘለሕይወት። መልካም ያደረጉ ሰዎች ቅድም ባልናቸው ትንሣኤ ልቡና የተነሱ ሰዎች፣ ለንስሐ የተነሱ ሰዎች፣ ለሥጋ ወደሙ የተነሱ ሰዎች፣ ወንጌል ለመማር የተነሱ ሰዎች፣ መልካም ለማድረግ የተነሱ ሰዎች ለሕይወት ትንሣኤ ማለት በትንሣኤ ዘጉባኤ ተነስተው ከክርስቶስ ጋር በቀኝ በኩል ይቆማሉ። ወይም ኑ መንግስቴን ውረሱ ተብለው መንግስተ እግዚአብሔርን ወይም መንግስተ ሰማያትን ይወርሳሉ። ወእለሰ እኩየ ገብሩ ይትነሥኡ ውስተ ትንሣኤ ዘለደይን። ክፉ ያደረጉ ትንሣኤ ልቡና ያልተነሱ ለንስሐ ያልተዘጋጁ ወንጌል ያልተማሩ በዚህ ዓለም ላይ አምላካችን እግዚአብሔር ሰው ሆኖ የሰራትን ወንጌል ሕገ ወንጌልን ያልተማሩ ያልሰሙ ወይም ደግሞ ያልፈጸሙ ሰዎች ደግሞ የመከራ የሐሳር የልቅሶ የፍዳ ትንሣኤ ይነሳሉ። ስለዚህ ሁሉም ይነሳሉ። የሚነሱት ትንሣኤ ግን ይለያያል። መዝሙረኛው ዳዊት ደግሞ በመጀመሪያው መዝሙር በመዝሙር 1 ላይ ወረሲአንሰ ኢይትነስኡ ይላል። ረሲአን አመፀኞች፣ በደለኞች፣ ኃጥአን፣ ጎስቋሎች፣ አሕዛብ የአማንያን ግን አይነሱም ይላል። ለምን አይነሱም ብሎ ተናገረ ብለው መምህራን ሊቃውንት መተርጉማን ሲያስታርቁት ትንሣኤያቸው የመከራ የልቅሶ የሐዘን እድል ፈንታቸው ጽዋ ተርታቸው ከዲያብሎስ ጋር ሆኖ በዘላለማዊ እሳት በማይጠፋ እሳት በማያንቀላፋ ትል ሲቃጠሉ መኖር ስለሆነ የመከራ ትንሣኤያቸውን አልቆጥረው ብሎ ነው እንጂ ሳይነሳ የሚቀር የለም። ይህን ሁሉም ናቸው የሚነሱ የሚለውን ለመመለስ እንደው አድማጭ ተመልካቾቻችን ራሳቸውም የሚመልሱት መልስ ነው። የማይሞት ማንም የለም አይደል? የሞተ ሁሉ ደግሞ ይነሳል። ሰው የሆነው ሁሉ ይሞታል። የሞተው ሁሉ ደግሞ ይነሳል። መልካም ሰርቶ የሞተው መልካም ትንሣኤ ይነሳል። ክፉ ሲሰሩ የሞቱት ደግሞ የክፋት ትንሣኤ ይነሳሉ። ወይፈድዮ ለኩሉ በከመ ምግባሩ መዝሙር 62 ላይ ያለ ኃይለ ቃል ነው። ቁጥር 12 ላይ ለእያንዳንዱ እንደየስራው ይከፍለዋል። ራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ ያለው ቃልም እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋር ነው። እግዚአብሔር በቶሎ ይመጣል። ሙታን ይነሳሉ፣ ጻድቃን በቀኙ ቆመው ዋጋቸውን ያገኛሉ። ኃጥአን ደግሞ በግራ ቆመው ፍዳቸውን ያገኛሉ። ለኃጥአን ሲኦል፣ ለኃጥአን ጊዜያዊ ማረፊያ ሲኦል፣ ዘላለማዊ ዓለም ካለፈ በኋላ ደግሞ ገሃነመ እሳት ተዘጋጅቶላቸዋል። ለጻድቃን ጊዜያዊ ማረፊያ ገነት፣ ዘላለማዊ ማረፊያ ደግሞ መንግሥተ ሰማያት ተዘጋጅቶላቸዋል። ስለዚህ በሁሉም ሰው ተነስቶ ግን ያው ሐዋርያው ቅዱስ ጳውሎስም እንደተናገረው መንፈቁ ለሐሳር ወመንፈቁ ለክብር ይላል። ለክብር የሚነሱ አሉ፣ ለመከራ የሚነሱ አሉ እንጂ የማይነሳ ማንም ሰው የለም።
መጋቤ ብሉይ አእምሮ ዘውዴ ስለነበረን ቆይታ አመሰግናለሁ። ለዛሬ የነበረን መርሃ ግብር የተመለከታችሁትን ይመስል ነበረ። መጋቤ ብሉይ አእምሮ ዘውዴን በእናንተ ስም ከልብ አመሰግናለሁ። ተመልካቾች እንደተለመደው ጥያቄዎቻችሁን አድርሱን፣ አስተያየቶቻችሁን ለግሱን። ሳምንት ደግሞ በሌላ መርሃ ግብር በሌላ መምህር ተመልሰን እንገናኛለን። ስለነበራችሁ ቆይታ ከኛ ጋር እናመሰግናለን።
በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ስርዓትን ሰርቶ አይቀርም ፈተና ትጋት ከሌለበት ስጋ ካልደከመች በጾም በጸሎት በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። ሙሴ የተባለ ያ የእግዚአብሔር ሰው ፊቱ የበራለ 40 ቀን ጾሙን በሲና ተራራ ተቀብሎ ሕግ እርሙን እንድንተው አሳየን መንገድ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። የጸሎት እናቷ ስለሆነች ጾም ትሕትናን ይዘን ደግሞም አንድ ሆነን ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች ከጽዮን ተራራ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። አንደበት ይጹም ዓይንም ይረጋጋ ጆሮም ክፉ ሰምቶ ነፍሱን እንዳይወጋ ድሃን ከመበደል ልብም ተመልሶ መጾምስ እንዲህ ነው የበደለን ክሶ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ።